ሕይወትን የሚቀይሩ ሰባት የስኬታማ ሰዎች ልማድ። ይህን ቪዲዮ የከፈታችሁት ለውጥ ፈላጊ ስለሆናችሁ ነው። ነገር ግን የአብዛኞቻችን ችግር እንጀምራለን እንጂ አንጨርስም። ታዲያ ለውጥ ፈላጊ ከሆናችሁ ይህን ቪዲዮ ጀምራችኋል። ነገር ግን እስከ መጨረሻው በመመልከት የመጀመሪያ እርምጃችሁን ውሰዱ። ምክንያቱም በዛሬው ቪዲዮ ከመቼውም ጊዜ በላይ ራስን ስለማሻሻል ጠለቅ ብለን እንመለከታለን። ቪዲዮውን like በማድረግ ጀምሩ። ምርኩዝ የሚሆን የህይወት ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ሁልጊዜም ማሰብ ያለብን አንድ ነገር አለ። ተመሳሳይ ስራ የተለያየ ውጤት የለውም። ስለዚህ ለምን በህይወታችን ተመሳሳይ ነገር እያደረግን የተለየ ውጤትን እንጠብቃለን? በዚህ መሰረት ደግሞ ስኬታማ የምንላቸው ሰዎች ከኛ የተለየ የሚያደርጉት ነገር እንዳለም ያመላክተናል። ያም ልማድ ይባላል። ልማድ ማለት በቀላል መንገድ ዛሬ እየኖርክ ያለውን ህይወት እንዲፈጠር ከጥቂት ዓመታት በፊት አዘውትረህ ታደርገው የነበረው ነገር ማለት ነው። ይህም ሐሳብ ተግባር ይሆናል፣ ተግባር ደግሞ ልማድ፣ ልማድ ደግሞ ህይወት። ስለዚህ ዛሬ ላለህበት ነገር የመጀመሪያውን ሚና የሚወስደው የትላንት ልማዳችን ነው። በዚህ መሰረት የዛሬ ልማድህ ደግሞ ነገህን እየሰራው ነው ማለት ነው። ስለዚህ የተሻለ ነገ ከፈለጋችሁ ዛሬ ልማዳችሁን መቀየር ይኖርባችኋል። በዚህ ዘመን ደግሞ ከመቼውም ጊዜ በላይ ስለ ስኬት እየሰማን እንገኛለን። ስኬታማ ሰዎችም ዘመኑ በፈጠረላቸው እድል ለስኬት ያበቃቸውን ልማድ በተለያየ መንገድ ሲያጋሩን ቆይተዋል። ዛሬ ከኔ ጋር ለአንድ ወር እንኳን ብትተገብሩት በሕይወታችሁ ላይ ትልቅ ለውጥን የሚያመጣ ሰባት የተመረጡ የህይወት ቀያሪ የስኬታማ ሰዎች ልማዶችን እንመለከታለን። ከሰባቱ የተመረጡ ልማዶች አንደኛው ማንበብ ነው። ማንበብ ምናልባትም በብዙዎች ዘንድ የተለየ ግምት የሚሰጠው እንደሆነ ይታወቃል። ዘመኑን ባመጣው ቴክኖሎጂ audio book እና በተለያየ አማራጮች ራሳችንን የመጽሐፍትን እውቀት መገንባት እንችላለን። እዚህ ጋር ግን የእውነት ልናሳስባችሁ የሚገባው ነገር ማንበብ ከእውቀት ባለፈ consistency ወይም ጽናትን፣ አንድ ነገር ላይ የመቆየት ብቃትን ይጨምራል። በዚህ ጊዜ ቲክቶክ የሚባል ነገር የሰውን consistency እየፈተነ ይገኛል። ለዚህም የአንድ ደቂቃ ቪዲዮ የብዙዎችን ቀልብ መውሰዱ ይሄንን ያመላክተናል። የአንድ ሰዓት ቪዲዮ ማዳመጥም ሆነ ማንበብ በቀጥታ ከሰው ልጅ ጽናት ጋር ይገናኛል። ስለዚህ ቀላል በሚመስለው በዚህ ልማድ ውስጥ ስኬታማ ሰዎች ለነገሮች ያላቸውን ጽናትና ትጋት ያሳድጋሉ። ስለዚህ ትክክለኛ የወረቀቱን መጽሐፍ ማንበብ አለባችሁ። ይህ የሚያሳድገው ከእውቀትም በላይ የእናንተን consistency ወይም በነገሮች ላይ የመቆየት ብቃታችሁን ይሆናል። ይህም በ normal ህይወታችሁ ላይ ነገሮችን ቶሎ ለማቆም ወይም ቶሎ ለማቋረጥ አትቸኩሉም። ስለዚህ ማንበብ አለባችሁ። ሁለተኛ፣ እቅድ ይኑራችሁ። ይህ ማለት ህይወትን በዘፈቀደ እንዳመጣጡ አትኑሩ። በጊዜ የተከፋፈለ ግልጽ እቅድ ይኑራችሁ። ምን አይነት ህይወት መኖር ትፈልጋላችሁ? ምን በምን ያህል ጊዜ ማሳካት ትፈልጋላችሁ? ይህ ቅድሚያ አይምሮን የማዘጋጀት ስራ ነው። በዚህ ጊዜ ግን ይህን እቅዳችሁን ለሰዎች አትናገሩ። ነገር ግን ለራሳችሁ ግልጽና ጥርት ያለ እቅድ ይኑራችሁ። አንድ ቀስተኛ በወረወረበት ሁሉ እየሄደ እያከበበ ኢላማዬን መትቻለሁ ቢል የቀስት ብቃቱን አያረጋግጥም። ነገር ግን የአንድ ቀስተኛ እውነተኛ የቀስት ብቃቱ የሚረጋገጠው ቀድሞ ባከበበው ነገር ላይ መሰካት መቻሉ ሲታይ ነው። ስለዚህ ሄዳችሁ የደረሳችሁበት ሁሉ ስኬታችሁ እንደሆነ አትናገሩ። ቀድማችሁ አስባችሁበት ነበር? ቀድማችሁ ተዘጋጅታችሁበት ነበር? ይህንን መመለስ የሚችለው ደግሞ ቀድማችሁ ስታቅዱና ስትዘጋጁ ብቻ ነው። ስለዚህ እቅድ ይኑራችሁ። ሶስተኛ፣ ጊዜን በአግባቡ መጠቀም። ስለ ጊዜ አጠቃቀም ስናወራ በመጀመሪያ ማስተዋልና መረዳት ያለብን ነገር ትርፍ ጊዜ የሚባል አለመኖሩን ነው። ትርፍ ጊዜ አለ ካልን ደግሞ ከሳምንት ውስጥ ስምንተኛው ቀን፣ ከወር ውስጥ 31ኛው ቀን፣ ከዓመት ውስጥ ደግሞ 14ተኛው ወር ናቸው። ስለዚህ ትርፍ ጊዜ የሚባል የለም። ስኬታማ ሰዎች ከኛ የተለየ ጊዜ እንደሌላቸው ተረዱ። ለእናንተም ሆነ ለስኬታማ ሰዎች እኩል 24 ሰዓት ተሰጥቶናል። ልዩነታችን ለጊዜ በምንሰጠው ቦታና አመለካከት ነው። አንድ ቀንን በስንት ብር ትሸጠዋለህ? አንድ ሰዓትንስ? አንድ ደቂቃንስ? አንድ ሰከንድንስ ምን አይነት ቦታ ትሰጣቸዋለህ? በሽርፍራፊ ሰከንድ የተሸነፈውን ሯጭ ጠይቀው። የአንድ ደቂቃ ጥቅም እንዲገባ በኮማ ውስጥ የተኛውን ሰው ጠይቀው። የቱም ደቂቃና ሰኮንድ አይናቅም። ስለዚህ ጊዜ አለ፣ በአግባቡ ተጠቀሙ። እዚህ ጋር አንድ ጥያቄ ልጠይቃችሁ። ዛሬ 10 ሚሊዮን ይሰጣችኋል ብትባሉና ነገር ግን ጠዋት ላይ እንደማትነቁ ቢነገራችሁ ያንን 10 ሚሊዮን ምን ይሰራላችኋል? ስለዚህ ሕይወታችሁ ከ10 ሚሊዮን በላይ ነው። ስለዚህ የተሰጣችሁን ይህንን ቀን በምንም አይነት ዋጋ መሸጥ እንደማትችሉ ሲገባችሁ፣ በስንትም ብር እንግዛችሁ ቢሏችሁ እንደማትሸጡት ሲታወቃችሁ የጊዜ ጥቅምን በደንብ ትረዳላችሁ። ስለ ጊዜ ሁለት የሚገርም ዜና አለ። አሳዛኙ ዜና ጊዜ ሁሌም እየበረረ መሆኑ ነው። አስደሳቹ ዜና ደግሞ አብራሪው እናንተ መሆናችሁ ነው። አራተኛ፣ በቂ እረፍት አድርጉ። ይህ ከላይኛው ሐሳብ ጋር የሚጋጭ ይመስላል፣ ነገር ግን በፍጹም አይጋጭም። የስኬታማ ሰዎች ትክክለኛና ዋና ልማድ በቂ እንቅልፍ ማግኘት መቻላቸው ነው። ስለዚህ እንቅልፍን አጥቶ ሌትና ቀን በመስራት በሚገኝ ስኬት አትመኑ። ሰውነታችን በቂ እረፍት ካላገኘ የሚጠበቅበትን ስራ በአግባቡ ማከናወን አይችልም። ስለዚህ በቀን ቢያንስ ከ8 እስከ 10 ሰዓት ተኙ። በተጨማሪም የታወቀና የተለመደ የእረፍት ጊዜ ይኑራችሁ። አእምሯችሁንም አስለምዱ። ለመተኛት ስራ እስክትጨርሱ አትጠብቁ። በቃ ለእረፍት ቋሚ ሰዓት ይኑራችሁ። ራሳችሁንም ለማዝናናት በተጨማሪም ለአእምሯችሁ መታደስ ወሳኝ ሚና አለው። የታደሰ አእምሮ ደግሞ ስራውን በአግባቡ ያከናውናል። ስለዚህ በቂ እረፍት አግኙ። አምስተኛ፣ ራሳችሁን አሰልጥኑ ወይም ተማሩ። የማወራው ስለ ቀለም ትምህርት አይደለም። መማር ማለት የምናውቀውን ሆነ የማናውቀውን ነገር ለአእምሯችን መንገር ማለት ነው። የምናውቀውን ማለት በአእምሮ አፈጣጠር መሰረት የሰው ልጅ ያላስታወሰውን እውቀት በጊዜ ሂደት ሙሉ በሙሉ ስለሚረሳ የሚደረግ ሲሆን፣ የማናውቀውን ደግሞ ለማወቅ ነው። ስለዚህ ቢያንስ በቀን ዛሬ ምን ተማርኩ ብላችሁ ራሳችሁን ጠይቁ። ዘመኑ የውድድር ነው። ገበያው ላይ መቆየትን ከፈለጋችሁ ተፈላጊነታችሁን ልትጨምሩ ይገባል። ስለዚህ በየዕለቱ ራሳችሁን በአዳዲስ እውቀቶች አሰልጥኑ። የሰው ልጅ ለመተካት ብዙ ማሽነሪና ቴክኖሎጂዎችን ስትመለከቱ ምንም አይሰማችሁም? ቢያንስ በሰው ተሸነፉ፣ በሰው ፈጠራ ግን ከገበያ አትውጡ። ስለዚህ ራሳችሁን ዘወትር በተሻለ መንገድ አሰልጥኑ። Value ያለው ሰው ለመሆን ሞክሩ። ተፈላጊ ነገርን አዳብሩ። ስድስተኛ፣ ንጽህናችሁን ጠብቁ። በየትኛውም መንገድ ንጽህናን ጠብቁ። ንጽህና በብዙ ይከፈላል። የልብ ንጽህና፣ የመንፈስ ንጽህና፣ የነፍስ፣ የልብስ፣ የአካል፣ የአካባቢ በብዙ ልንተነትነው እንችላለን። በተቻለ መጠን ሁሉንም ንጽህናን ጠብቁ። ራስን በንጽህና ነገሮች ክበቡ። አስተሳሰባችሁ ንጹህ ይሁን። ስኬታማ ሰዎች በንጽህናቸው ይታወቃሉ። ስለዚህ የመጀመሪያ የእነርሱ ማራኪ ነገር ከአለባበስ፣ ከሰውነት ንጽህና ይጀምራል። ስለዚህ በሰዎች ዘንድ ተቀባይነትን ታገኙ ዘንድ፣ ለራሳችሁ የተሻለ ግምት ይኖራችሁ ዘንድ ንጽህናችሁን ጠብቁ። ሰባተኛውና የመጨረሻው አመስጋኝ ሁኑ። ምስጋና ለፈጠረን የምናቀርበው መስዋዕት ነው። ሁሌም ላለው ይጨመርለታል ነው ሕጉ። ምስጋና ይኑራችሁ፣ ብዙ ይጨመርላችኋል። ዘወትር በማሰላሰል ስለተሰጠን ነገር እናመስግን። ከሌለን ይልቅ ያለን ብዙ ነውና ለምስጋና ብዙ ምክንያት ይኖረናል። ጤንነትን ጨምሮ ኦክስጅን ለብዙዎች በብዙ እየተሸጠ ነው። እናንተ ግን በነጻ ትተነፍሳላችሁ። ያለንን ካየን የጎደለን የለም ይላል አንድ ጸሐፊ። ስለዚህ ዘወትር ለፈጠራችሁ አምላክ ምስጋናን አቅርቡ። በዚህ ውስጥ የነፍስ የመንፈስ እርካታን ታገኛላችሁ። ስኬት ማለት ደግሞ ቁሳዊ አካል ብቻ ሳይሆን የመንፈስና የነፍስን እርካታን ማግኘትም ጭምር ነው። ይህ ከብዙ የተመረጡ ጥቂቶቹ የስኬታማ ሰዎች ልማዶች ናቸው። እስከዚህ ድረስ ካያችሁት የእውነትም ለውጥ ፈላጊ ናችሁ። ስለዚህ ለእናንተ የምጨምረው አንድ ሕግ አለ። እርሱም አድራጊ ሁኑ የሚል ነው። ስለዚህ አሁን ይህንን ቪዲዮ ከሰማችሁ በኋላ ዝም ብላችሁ ወደ ቀጣይ ቪዲዮ አትለፉ። ህይወት አሁን ነው።
አሁንን ተጠቀሙበት። ስለዚህ ዛሬ አሁን ከትንሽ ልማዶች ጀምሩ። ደግሞ ይቻላል። ተስፋ አትቁረጡ። ዛሬ ዝሩ፣ ነገ በብዙ ታጭዳላችሁ። ምርኩዝ የሚሆን የህይወት ምክርን ለማግኘት ምርኩዝ ቻናልን subscribe በማድረግ ቤተሰባችን ይሁኑ። ቪዲዮ ከተመቻችሁ like በማድረግ ለብዙ ሰው እንዲደርስ ይተባበሩን። እናመሰግናለን።